ሲያፈርሱ ስብሰባው ላይ ተገኝቼ ረግጬ ነው የወጣሁት። እንደ ነገው ደሚቱ ሀምቢሳ የፌዴራል የአብይ ሚኒስቴሮች እንትን ካቢኔ ኃላፊ ምናምን ነበረች። በዛን ጊዜ ደውላ ትፈለጋለህ በጠቅላይ ሚኒስቴር አለችኝ። በንጋቱ 2 ሰዓት ቤተ መንግስት ቅረብ ተባልኩ። ጠዋት ፊቴን አጥቤ በሩጫ ቀረብኩኝ። እዛ ላይ አብይ ምን አይነት ጸረ ዲሞክራሲ እንደሆነ ተረዳ።
አንተም ብቻ ነው የጠራው ፊት ለፊት የተገናኛችሁት?
አዎ። በዛን ጊዜ ሶስት ሰዎች ነን ስብሰባውን ረግጠን ኦዲፒ አይፈርስም ብልጽግና አይመሰረትም ብለን የወጣ ነው ከስብሰባ። አዳማ ስብሰባ የተካሄደው ሶስት ነን። እኔን የጠራኝ አብይ፣ አንዱ በሽመልስ፣ ሌላው በፍቃዱ ተሰማ ተገመገሙ። እኔ በአብይ ነው የተገመገምኩ። አብይ ጠርቶኝ ብዙ ነገር አወራን፣ ብዙ ነገር አወራን። መጨረሻ ላይ ይኸውልህ ሚልኬሳ፣ ድርጅት ውስጥ ሆነ መንግስት ውስጥ ሆነ እኔ ላይ መስራት አይቻልም። አንድ በል፣ ወጥተህም ተቃዋሚ ሆነ በምርጫ ታግዬ ቤተ መንግስት እገባለሁ እሱም አታስብ አለኝ። ሁለት በል፣ ሶስተኛ ይህ እንደ ድሮ አመፅ አንስቼ እንትን ሰልፍ ወጥቼ መንገድ ዘግቼ ምናምን ወደ ስልጣን እመጣለሁ የሚባለው ነገር እሱም አይታሰብም ኢትዮጵያ ውስጥ አለ። ጫካ ገብቼ በረሃ ገብቼ ወደ አዲስ አበባ እመለሳለሁ ብለህ የምታስብ ከሆነ እሱም የለም ኢትዮጵያ ውስጥ አለ። በምንም ታምር ቤተ መንግስት ስሞት ብቻ ነው እቺን ቤተ መንግስት የሚለቀው አለ። ስሞት እቺን ቤተ መንግስት አሁን አሳምሬ ያለው በግሌ ነው ያገኘሁት። ማንም ሰው አልረዳኝም እዚህ ቤተ መንግስት ለመግባት አለ። ህልሜን ደግሞ የሚያጨናግፉ በምርጫም ይሁን በሰልፍም ሰላማዊ ሰልፍም ይሁን መንግስት ውስጥ ነው ጫካም ገብቶ ጥይት አይደለም የምጠቀመው አለ፣ በቢላ ታያለህ አለ። በቢላ ብድግ ብሎ ደንግጬ እኔ እስከዛ ድረስ አትውሰደኝ አልኩ። አትውሰደኝ እስከዛ ድረስ። እኔ አብይ አህመድ እንደው ለ20 ዓመት እድሜ ከሰጠ እግዚአብሔር እንዴት ነው የምትቆየው ቤተ መንግስት ውስጥ? ኢትዮጵያ ሰላም ትፈልጋለች። ኢትዮጵያ ውስጥ ፍትህ ያስፈልጋል፣ ዲሞክራሲ ያስፈልጋል። ይህንን ካለ ማን ነው አንተን ከቤተ መንግስት የሚያስወጣ? ማንም እኮ የለም። አንተ ኦሮሚያ ውስጥ ጦርነት already ተጀምሯል። በዛን ጊዜ December 2019 ነው። ጦርነት already ተጀምሯል። ሰላም ይምጣ ኦሮሚያ ውስጥ፣ ሌላ ቦታም ሰላም ይምጣ የተባልነው ለኢትዮጵያ ሕዝብ ዲሞክራሲ እናምጣ ነው። እኔ ካድሬም አይደለም፣ ከዩኒቨርሲቲ ነው የመጣሁት። ካላመንኩ ምንም ጥቅም የለኝም አንተ ጋር መቆም። ካመንኩ ግን ወረዳ አስተዳዳሪ ሆኜ የሆነ ቦታ መድበኝ ብዬ እንትን ስል ከሱ የተረዳሁት ፋሽስት መሆኑን እና እኔ
እንደው ሚልኬሳ በጣም በጣም አስደንጋጭ ነው። ከዚህ በፊትም እንዲሁ በአንተ ይሄ መገለጹን ሰምቼ ብዙ ጊዜ አነሳው ነበረ። እንደው ከአንደበትህ አሁን ስሰማው እጅግ ነው የደነገጥኩት። በጣም ነው የደነገጥኩት። እውነት ለመናገር እንዲህ አይነት ሰው አሁንም ድረስ እዛ ቤተ መንግስት ቁጭ ብሎ ኢትዮጵያን እየመራ መሆኑን ስናስበው ይገርመናል። ምን ማለት ነው? ከፊት ለፊቴ እንቅፋት የሚሆኑትን በሙሉ አይደለም በጥይት በቢላዋ እየከታተፍኩ ነው ማጠፋቸው
ብሎኛል።
አሁን ይሄ ለኦሮሞ ሕዝብ እንግዲህ የኦሮሞ ሕዝብ እያሰብን ምን ማለት ነው? እንደው ወደዛ ወደ እንትን ለማለት አይደለም። የኦሮሞ ሕዝብ ሁላችንም የተፈጠርንበት ነው፣ እናውቃለን። እንዲህ አይነት ሰው የኦሮሞ ሕዝብ የሚወክል አይደለም። ግን ምን ተሰማ?
በዛ ደረጃ እከታትፍሃለሁ። በጣም ከባድ ንግግር ነው።
እኔ አንድም ቀን ከኢትዮጵያ ወጥቼ የውጭ ሀገር እኖራለሁ ብዬ አስቤ አላውቅም። PhD ስማር ኦሮሚያ ውስጥ protest ነበር። ኢትዮጵያ ውስጥ የምታውቀው ነው። 2015 አካባቢ ስዊዘርላንድ ሄድኩኝ ለ3 ወር። ብዙ ሰው አይ ውጭ ሀገር መቅረት አለብን፣ እንዴት ነው የምትመለሰው፣ ይገሉሃል ምናምን ምናምን ይሉኛል። ኧረ እኔ ከሀገሬ አልወጣም ብዬ ተመለስኩ። በዛ ጊዜ ጭንቅላቴ ውስጥ ስላልነበረ። ያቺ ቀን ግን ከአብይ ጋር 2 ሰዓት የፈጀ ክርክር አካሂደን መጨረሻ ላይ እሱ ሲያስፈራራኝ እኔም መልሼ ከቤተ መንግስት እንድትወጣ አይደለም፣ እኔ አንተን እየተቃወምኩ አይደለም፣ ብልጽግና ግን ቤተ መንግስት ውስጥ የሚያስቀራ መሳሪያ አይደለም አልኩ። አይጠቅምም አልኩ። አንተን አይጠቅምም። እኔ እየተናገርኩ ያለሁት አንተን የሚጠቅመው ይሄ ነው ብዬ ተናገርኩ። እደግፍሃለሁ፣ በምችለው ወረዳ አስተዳዳሪ ሁኜ አገለግላለሁ። እሱ ግን ምን ይላል? እኔ ማለት በዛ ቀን ነው እንግዲህ ከኢትዮጵያ መሄድ መውጣት አለብኝ ብዬ የወሰንኩት። በዛችው ቀን fellowship መፈላለግ ጀመርኩ፣ መጻጻፍ ጀመርኩ። ከዛ ወጥቼ ለሚስቴ ነው የተናገርኩት። አለቀሰች። በቃ ይሄ እንደምሞት ሁሉ ይሁን ታየኝ። ለ2 ሳምንት እንቅልፍ የሚባል እንደዚህ ትተኛለህ፣ ግን አተኛም። እኔ አንድም ቀን በወያኔ ጊዜ አንድም ቀን እንደዚህ ሁኜ አላውቅም። በጠቅላይ ሚኒስቴር ከሱ በላይ ስልጣን የለም ኢትዮጵያ ውስጥ። ይገላል፣ እንትን አለው፣ መሳሪያ አለው፣ ስልጣን አለው፣ ያደርጋል። እኔ ከቤተ መንግስት ሁሉ እስከሚወጣ ድረስ አላመንኩም። እያየሁ የሆነ አላመንኩም። ቤቴ ገብቼም መቼ ነው የሚመጡ ብዬ ነው የሚጠብቀው። እና ሸኔ ነው ብሎም ያሰሩን ጊዜ አብይን ጠይቄ ውይ አልሰማሁም እንደዛ ያደርጉ እንዴ ያለ እንዳልሰማ እንትን ምን እንዳሰበው አብይ የማያውቀው ነገር አይደረግም ኦሮሚያ ውስጥ። ኦሮሚያ ውስጥ ምንም አይነት ግድያ አብይ አያውቅም የምትለው ነገር የለም።